የኢህአዴግ 11ኛው ድርጅታዊ ጉባኤ የአቋም መግለጫ በማውጣት ነው የተጠናቀቀው። ጉባኤው በመግለጫው በጥናት ላይ በመመስረት የርዕዮተ ዓለም ለውጥና መሻሻል በማድረግ ለውጡን በብቃትና በሚፈለገው መጠን ለማስቀጠል እንደሚሰራ ገልጿል።
በሀገራችን እየተመዘገበ ያለው ለውጥ ህዝባዊ፣ ህገ መንግስታዊና ኢህአዴጋዊ መሆኑ ላይ በመተማመን ለውጡ እንዳይቀለበስ የጉባኤው ተሳታፊዎች የየራሳችንን ታሪካዊ ኃላፊነት መወጣት እንዳለብን የጋራ አቋም ወስደናል። ኢህአዴግ እንደ ግንባር ጠንካራ የአስተሳሰብ አንድነት በመያዝ ከአሰራር፣ ከአደረጃጀትና ከአመራር ግንባታ አንጻር ያሉበትን ጉድለቶች ፈትሾ በማስተካከል እንዲሁም ጥናት ላይ በመመስረት የርዕዮተ ዓለም ማልማትና ማሻሻልን ከግምት ውስጥ በማስገባት ድርጅቱ ለውጡን በብቃትና በሚፈለገው ፍጥነት መርተን ወደ ግብ ለማድረስ በጋራ እንሰራለን።
የዲሞክራሲ ምህዳሩን በማስፋት የመድበለ ፓርቲ ስርዓት እንዲጠናከርም እንደሚሰራ በመግለጫው ተመላክቷል።
የዲሞክራሲ ምህዳሩን የበለጠ ማስፋት፣ ዜጎች በያዙት የተለየ የፖለቲካ ሀሳብና አመለካከት የማይገፉበትና በጠላትነት የማይታዩበት ሀገራዊ ሁኔታ እንዲፈጠር፣ የግልና የቡድን መብቶች በተሟላ መልኩ የሚከበሩበትን ሁኔታ በማመቻቸት በሀገራችን የመድበለ ፓርቲ ስርዓት እንዲጠናከር እየተጠናከረ እንዲሄድ በጽናት እንታገላለን።